ከአስመሳይነት። ይሄ ክፉ መርዝ ማስመሰል የሃይማኖተኛ ሰው ባህሪ ነው። የሚያጠቃው ውጪን ሰው አይደለም፣ ዓለማዊን አይደለም የሚያጠቃው፣ church ውስጥ ነው። ምዕራፍ 12 ላይ ሉቃስ ላይ በዚያን ጊዜ ብዙ ሺህ የሚቆጠር ሕዝብ፣ ነገ የሚበተን ነገ የሌለ ሕዝብ ተሰበሰበ። እርስ በእርስ እስኪረጋገጥ ድረስ ተሰብስቦ ሳለ ኢየሱስ ለሕዝቡ አይልም ለደቀ መዛሙርቱ እንዲህ ይል ጀመር። ይሄ ለደቀ መዛሙርት የሚነገር ነው፣ ለሕዝብ አይደለም። ሕዝቡ ይረጋገጣል። ሕዝቡ በጣም በዝቷል፣ ብዙ ሺህ ሕዝብ የሚቆጠር። ኢየሱስ ዞር ብሎ ምንድን ነው የሚላቸው? ከፈሪሳውያን እርሾ ተጠንቀቁ። ከሊጥ አላለም፣ ከዱቄት አላለም። እርሾ ትንሽ ነገር፣ ብዙውን ሰው የምታሰቃይ አስመሳይነት፣ ማስመሰል፣ ያልሆነውን act ማድረግ፣ ያልተገለጠልኝን ተገለጠልኝ፣ ያልተናገረኝን ተናገረኝ፣ ማስመሰል፣ በቃ መንፈሳዊ መምሰል መሆን አላልኩ፣ ማስመሰል። ለምን? ይህም ግብዝነት ነው፣ ይህም ማስመሰል ነው። ፈሪሳዊ ትልቁ ባህሪው አስመሳይ ነው። ሃይማኖተኛ ሰው እናንተ ስታዩ የሚጸልይ ይመስላል። አላያችሁም? አዳር ጸሎት ድሮ እንዴት እናደርጋለን? የሚተኛን ሰው እንዴት እንፈትነዋለን? ልክ መተኛቱ እያወቅን እሺ ከወንድማችን ከሌ ጋር እናመሰግናለን ሲባል ይላል። በቃ እንደሚጸልይ መስሎ ከዛ ይጠፋበታል። ምን ከተኝቻለሁ በቃ ቅጯን። ማንን ነው የምትሸውደው? ማንን ነው የምትሸውደው? ማንን ነው እግዚአብሔር ደስ ይለዋል? እኛ በማስመሰላችን። በማስመሰል የሚመጣው ከእርግማን ውጭ ሌላ ምንም የለም። ያቺ ቅጠል አላያቻትም? ያቺ በለስ አለመለመች፣ በቃ ልምልም ብላለች። መለምለም ጥሩ ነው፣ ፍሬ ከሌለው ግን ዋጋ የለውም። ዋናው ፍሬ ስለሆነ መጣና ሊበላ ሲፈልግ ጊዜዋ አልነበረም፣ ወራቷ አልነበረም። ታዲያ ምንድን ነው? ሲመጣ ፍሬ የለባትም። ረገማት ይላል። በነጋታው ደረቀች ይላል። ምንድን ነው ያስረገማት? ማስመሰል፣ አስመሳይነት። ከፈሪሳውያን እርሾ ተጠበቁ። ፈሪሳውያን ተግባራቸው ረጃጅም ቀሚስ መልበስ፣ ረጃጅም ጸሎቶች ማድረግ፣ በቃ ነገርን በመደጋገም በመወትወት ቃሉን ሳይሆን ነገርን በቃ የሚያሰለቹ ከነሱ ተጠበቁ። ህዝብ እኮ እየተረጋገጠ ነው። ለህዝቡ ነው እንጂ የምታስተምረው እንዴት ነው? ለደቀ መዛሙርቱ። ይሄ ጠጋ አለሚል ለእግዚአብሔር ሐሳብ ላለባቸው ሰዎች ደቀ መዛሙርቶቹ ነገ ትላልቅ ስራ ሊሰሩ ህዝብ እንደዚህ ይሰበሰባል። ነገ አታስመስል። ለህዝብ ብለህ መልእክት አትለውጥ። ከሌን ይከፋዋል ከሌን ያስደስተዋል ብለህ አትናገር። የሚነግርህን እሱን ተናገር። ክብር ያለው እሱ ውስጥ ነው። ከማስመሰልነት ተጠንቀቁ አለ። እሱ ምንድን ነው? ግብዝነት። ሳይጸልዩልህ ጸልዬልሃለሁ፣ ሌሊቱን ሙሉ ስጸልይልህ ያደርኩ። ውሸት እኮ ነው። መዋሸት ምን ያደርጋል? ማንም ሰው ማንስ ቀባጥር አለ። ስለዚህ ሰውየው ሲቀባጥር ታውቀዋለህ ማለት ነው። Thank you so much። ሲቀባጥር ታውቀዋለህ ማለት ነው። ማን ነው ሲያሳስብ ትጸልያለህ። መልሱን በመልሱ ነው የሚታወቀው። እኔ እንዳንዴ እንዳውም ጠይቃለሁ፣ ምን ብለሽ ጸለይሽልኝ? አይ ጸለይኩልሽ። እሺ ምን አለሽ? ምክንያቱም እግዚአብሔር ነገርሽዋ፣ እግዚአብሔር ደግሞ ይናገራል አይደል? መነጋገር ለጸሎት ምን አለሽ እግዚአብሔር? አንዴ እንደዚህ ይባላል እንዴ? አይ ይባላል። ጸለይኩልሽ ለምን ትይኛለሽ? ከጸለይሽልኝ መልስ፣ ከጸለይሽልኝ ደግሞ መንገር አይጠበቅም። እኔ ለአንቺ ስጸልይልሽ እናገራለሁ እንዴ? እግዚአብሔር እንዲረዳሽ፣ እግዚአብሔር እንዲያግዝሽ፣ እግዚአብሔር እንዲያወጣሽ ጸልያለሁ። ሲያወጣሽም በውስጥ ነው ማመሰግነው። መልእክት ካለኝ ግን ደውዬ ጸልይልሽ ነበር፣ እሺ ጌታ ይባርክሽ እንድልሽ ነው አይደለም። ጸለይሽልኝ፣ እሺ ምንድን ነው ያለሽ ጌታ? እኔ ጸለይኩልህ ቃተቱ፣ እሺ ምን አለሽ? ምንድን ነው ያለሽ? እሺ አሳባቂ አይደለ እሱ እንግዲህ ነግሮሽ እንዲህ እንዲህ በይው ይልሻል። እንዲሁ ሳነባ ነው ያደርኩት። ለምን ምንድን ነው የሚያስነባ ነገር? አይ ማስመሰል። አለመጸለይ አይቻልም እኮ እያልኩ አይደለም፣ አይጸለይም እያልኩ አይደለም። ግን ቃል እንዲገልጥልኝ ጸልዩ ካለ ቃል እንዲገልጥልኝ መጸለይ። ምንድን ነው የምናስመስለው ነገር? ለምን መሰላችሁ? ደቀ መዛሙርቶች ብዙ ጊዜ የሚታገላቸው ማስመሰል ስለሆነ ይሄ የደቀ መዛሙርቶች እንቅፋት ወይንም ማሰናከያ እሱ ነው። ጴጥሮስ አላየህም? ከአሕዛብ ጋር እግዚአብሔር ተናግሮት እግዚአብሔር አውርቶት ሂድና ብላ ከነሱ ጋር እንትን በል ብሎ ልክ ከነ ያዕቆብ ከአይሁዶች ሲያይ አስመሰለ፣ ሸሽቶ ቁጭ ልክ ከነሱ ጋር እንዳልበላ ጳውሎስ ፊት ለፊት ተቃወሙ። አንተ አስመሳይ፣ አንተ ግብዝ ማለት አስመሳይ ማለት አስመሳይ፣ አንተ ለምን ታስመስላለህ? ፊት ለፊት አማድ የተባለውን ትልቅ የተባለውን ጴጥሮስን የበጉን ሐዋርያት ፊት ለፊት ተቃወሙ። ምድር ማስመሰል፣ አይ እግዚአብሔር ማስመሰልን አይፈልግም። ለዚህ ነው ኤርምያስ 3 ላይ ከከዳተኛይቱ ይልቅ ይቅርታ ከአታላይቱ ይልቅ ከዳተኛይቱ ጸደቀች ይላል። አታላይ ማስመሰል። ይሁዳን እኮ የበላው እሱ ነው እኮ አስመሳይነት። ሽቶ ሲሰበር ልቡ ጦሽ ይላል። ወይኔ የሽቶ ውድ ነው፣ Blue Chanel በለው። በዛ ጊዜ ስንት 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 ብር የሚያወጣ ውድ ሽቶ አሁን 90,000 ብር 100,000 ብር ምናምን የሚሸጥ ሽቶ አለ። አሁን ከዛም ይበልጣል። ያን ጊዜ ደግሞ ሰብስባ የመጣችውን አስበው። ሴተኛ አዳሪ ነች። በምን ሰብስባ እንዳመጣችው አምጣው አስበው። ልክ ሽቶ ሲሰበር ልቡ ግን ወዲያውኑ ቀለም ሺሻ ቀለሟን ቀባት። ለድሆች የሚሰጥ አልነበረም፣ እንዴት ይባክናል? ማስመሰል፣ ለድሆች የተቆርቋሪ መስሎ ማለት ነው። ብዙ ሰዎች እንደዛ ናቸው። ሂሳብ ላይ ልብ የሚመታ ከሆነ እያስመሰልክ ነው። ስስታም ሰው ይላል በፊቱ ያቀርባል፣ የስስታምን ምግብ አትብላ ይላል። ለምን በፊቱ አቅርቦ ብላ ብላ ይላል፣ ልቡ ግን ከአንተ ጋር አይደለም። ምሳሌ ላይ በጣም የሚገርም ቃል፣ ብላ እንዲህ ብላ፣ እሱ አይበላም። እሱ ልቡ እንደዛ አይልም። ማስመሰል። የስስታምን እንጀራ አትብላ ይላል መጽሐፍ። ማስመሰል ለደቀ መዛሙርቶች እንቅፋት የሚሆንባቸው እነሱ normal ይሉና እናታቸውን ይልካሉ። ኢየሱስ ጋር እናታቸውን ወላጅ ይልካሉ። ምን ማን አንዱ በቀኝ አንዱ በግራ አስቀምጠው አንተ በመንግስት ምናምን ይሉታል። እናት ልከው ማለት ነው። አንተ እናት ይልካሉ ደቀ መዛሙርቶች እናት እናት በቃ ኢየሱስ shame ይዘውና አይ በቃ እንትን ይልልናል ብለው ሲሉ በቀኝና በግራ ማስቀመጥ የኔ ስራ አይደለም እንዲህ ይሄ የአባቴ ስራ ነው፣ የአብ ስራ ነው አለ። እግዚአብሔር ደግሞ ለማን ነው ጸጋ የምትሰጠው ስትሉት ለትዕቢተኛ አይልም፣ ለትሑታን ነው የሚለው። አንድ ጊዜ መለሰ ወጉ ሰሞኑ ለቀውታል የሆነ ንባብ ላይ ትዕቢት አይምሮ ውስጥ ያለ እጢ ነው እና አንድ ቀን አብጦ አብጦ ይፈነዳል ይላል። ትዕቢት የፈሪሳውያን መገለጫ፣ የአትንኩኝ ባዮች መቀመጫ፣ ውስጥ የሚበቅል አይምሮ ውስጥ የሚበቅል እጢ ነው ይላል። መፈንዳቱ አይቀርም። እና ራሱ መጽሐፍ ቅዱስ ውስጥ ምንድን ነው የሚለን? እስቲ ከፈሪሳውያን እርሾ ተጠንቀቁ፣ ይህም ግብዝነት ነው፣ የማይገለጥ የተሸፈነ ይገለጥብሻል፣ ይገለጥብሃል። እወድሃለሁ እኮ እኔ ምን ያሉ ሰዎች ያልተገለጡ ይገለጣል። ወንድሜ ግብዝነት ይገለጣል። ሁልጊዜ መጠንቀቅ ያለብን ከትዕቢትና ከግብዝኝነት ነው። ግብዝኝነት ሰይጣን አይደለም የሚዋጋው፣ ትዕቢትን ሰይጣን አይደለም፣ ራሱ እግዚአብሔር ነው። ትዕቢተኞችን ራሱ ነው የሚቃወመው እግዚአብሔር ራሱ። ትዕቢት የልብ ውስጥ ያለ እኔነት፣ የልብ ውስጥ ያለ ዘነዘና ነው፣ መምቻ።
ስለዚህ ሳትፈልገው የማትፈልገውን ሰው ወይኔ እኮ ስወድ አንተን እኮ ሳይኮ ወይኔ ከዛ የሚል መንፈስ ማለት ነው። ውሸት ደግሞ ታውቀዋለህ እኮ። ርቾ ሁሌ ትላለች፣ እግዜር ይርዳን። ምክንያቱም ነገር ሲበጠር ነዋ። ሐዋርያት እኔ አልክድም አለ ጴጥሮስ። አይ ጴጥሮስ፣ እኔ ሁሉ ቢቀር ሁሉን ምን አመጣው? ሁሉን ካልክ መጀመሪያ የምትከዳው አንተ ነህ ማለት እኮ ነው። ሰው ላይ የሚጠቁሙ እከሌ እኮ እንደዚህ ነች፣ እከሌ እኮ ዘዋሪ ነች ሲል ወዲያውኑ ሰውየውን የምታዘበውን አንተ ድሩ የት አየሃት ስትዞር አንተም ዘዋሪ ነህ ማለት ነው። እቺ እኮ ትንቢት አሳዳጅ ነች ይላሉ። Okay፣ ትንቢት አሳዳጅ እንዴት አየሻት አንቺ? አንቺም ስታሳድጂ መስመር ላይ ተገናኛችሁ። በቃ ልዩነቱ እሱ ነው። እንዲህ ስለ ሰው ሲያወራ ማንኛውም ሰው እራሱ ለምን ትናንሽ ሰዎች የሚያወሩት ስለ ሰው ነው። መካከለኛ ሰዎች የሚያወሩት ስለ ቁስ ነው። ትላልቅ ሰዎች የሚያወሩት ስለ ሀሳብ ነው። በቃ ስለ ሰው ጋር በቃ ይልብኛል፣ በቃ ውስጥ ይገባኛል። ወይ ገና ነሽ አንቺ እላለሁ። ለምን ሲባል ስለ ሰው አውርተህ ጀብደኝነት ነው እንዴ? ትልቀኝነት ነው እንዴ? ሚዲያውን ይኸው ስለ ሰው ነው የሚያወራው፣ ስለ ጌታ አይደለም። እከሌ እንደዚህ ብሎ፣ እከሌ እንደዚህ ብሎ፣ እከሌ እንደዚህ ብሎ፣ አሁን ደግሞ እንደዚህ ተሳድቦ፣ ኧረ እንደዚህ ብሎ ሁሉ አሉ አሉ አሉ፣ ስለ ሰው ብቻ። ስለ ሀሳብ የሚያወራ አታይም ብዙ። ስለ እግዚአብሔር ቃል depth እና clarity እየጨመረ የሚሄደውን አታወራም። ስለ ሰው ነው በቃ። እኔ ሳገለግል እንደዚህ ሆኖ እንደዚህ ሆኖ ሀሳብ እኔ ከኔ በእኔ ለእኔ ጠመኔ መንፈስ አስመሳይነት። እኔ ሳገለግል እንደዚህ ሆነ እኔ እና አሳየና ሾም ይታየል እንዴ አሳየን። ማስመሰል ብቻ። ከሁሉ ጋር ተሻርከ መኖር ትችላለህ። አንዳንዱ ከሁሉ ጋር ከማንም ጋር መጣላት አይፈልግም። ከዛም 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 ከዛ አይደለ? አዎ። አንድ ጊዜ ማን ነው ዮናታን አክሊሉ ነው አይደለ? ሽማግሌው አሉ፣ የቤተ ክርስቲያን ሽማግሌ ናቸው። እከሌን እኮ እኔ ነው ያስገደልኩ ሲሉ አጠገብ ያለው አገልጋይ አደለ እርሶ እኮ ምርጦት ናችሁ ይላሉ። እርሶ እኮ እኔ እከሌ እንደዚህ ነው ያደረኩት እኔ ነኝ እኮ ሲሉ አደለ እርሶ እኮ አባ ገዳይ ናችሁ፣ በጣም ምርጦች። ማስመሰል መገሰጽ የለም። እና አንዳንድ ሰው ከሁሉ ጋር ይስማማል። ሰው መስጊድ ብቻ ነው የሚቀረው። አንዳንድ ሰው እኮ እዛም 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 በቃ መስጊድ ነው የማይቀረው። ሁሉም የእግዚአብሔር ነው ይላል። ይሄ ጋናዊ ናይጄሪያዊው ሰውዬ ለማን ነው ዛሬ የላኩት? አይተዋል። አባቱ ፓስተር፣ ቤተሰቡ ፓስተር፣ እሱም ፓስተር ምና በቃ ሰው አልሰበሰብልኝ አለ። ከዛ ለምን አገልጋዮችን አልጋብዝም ብዬ አገልጋዮችን መጋበዝ ጀመርኩ። ከዛም በኋላ አናገርኳቸዋል። ምንድን ነው እናንተ እንደዚህ የሚያደርጉት? አረ ናይጄሪያ መምጣት አለብህና የሚሰራ ስራ አለ አሉኛል። ሄድኩኝ፣ ገንዘብ ይዤ ሄድኩኝ። ከዛም በኋላ በሆነ እቃ በዚህ መጀመሪያ ይሄ በዚህ ታጠብ፣ ሻወር ሄጄ ስገባ በጣም ነው የሚሸተዋል። በሱ ታጠብኳል። በጣም የሚዘገንን ምስክርነት ነው የምናገረው። ከዛ ልነግራችሁ አልችልም። ከብዙ ሴቶች ጋር ነው የምተኛው አለ። ከብዙ እንትና በቃ ጉባኤ ስገባ ሰዎች ይውደቁ ይውደቁ ብዬ የሚበላ ነገር አለ አለ እሱን እንትን እላለሁ አለ። ስታጠብ ሰዎች እንደዚህ ይሁኑ ይሁኑ እላለሁ አለ። እሱን ይሆናሉ አለ። ስለዚህ ጉባኤው መሙላት ጀመረ አለ። ልክ መቼ ነው የምንገባው አለ። መታወቂያቸው ከአምልኮ ካለቀ በኋላ ነው የሚገቡት። ለምንድን ነው ከአምልኮ ካለቀ በኋላ የምትገቡት ሲባሉ ልክ ያ የሚመለከው መንፈስ ጋር ይሄ ያስደገምኩት ድግምት ይበላሻል አለ። ያስደገምኩት ድግምት ስለሚበላሽ ቆይቼ ነው የምገባው አለ። ከዛ እኔ ስገባ ያችን ትወድቃለች፣ ያም ይወድቃል። ይሄ በመተት ኃይል የሚሰራ ማለት ነው። ሰውየው ደቡብ አፍሪካዊ ነው የሄደው፣ ግን ናይጄሪያ ሄዶ ነው ያን ያሰራው። በጣም የሚገርም ነገር እና እኔ እናገራለሁ፣ አጋልጣለሁ። በቃ ይሄ ነው የሚሆነው። Can you imagine? አንድ ሰሞን ኢትዮጵያ ውስጥም እንደዛ ተጀምሮ ነበር። የሱዳን የሆነች ነገር ብቻ እንትን የሚያደርግ ማለት ነው፣ ፍሬ የሌለው። እኔ ያጋልጣለሁ አለ ሰውየው። በቃ እንዲህ ነው። ስለዚህ ሰው አልተቀበለኝ። በቃ አንዳንድ ሰው ራሱን ጠርቶ እንደመጣ ታውቃላችሁ። ሁሉም እግዚአብሔር የጠራው ብቻ እንዳይመስላችሁ። ራሱን የጠራ አለ፣ ሰው የጠራው አለ፣ ችግር የጠራው ደግሞ አለ። ቢጠፋ ቢጠፋ ወንጌላዊነት አይጠፋም ብሎ ይመጣል። እግዚአብሔር ደግሞ ምርጥ ነጋዴ፣ ምርጥ በማን ላይ ማትረፍ በማን ላይ መስራት እንደሚችል ያውቃል። ስለዚህ በምን ታውቀዋል? በፍሬ ነዋ። ፍሬ ፍሬና ጥሬ ላይ እንጂ አንዳንዱ እኮ እንደወረደ ነው፣ ጥሬ ነው በቃ። ይሄ አሁን አገልጋይ ነው ትላለህ። አንዳንድ ኢየሱስ ጌታ ሆይ ምንድን ነው ትላለህ። ራሱን ጠርቶ ነው ይልሃል። ራሱን የቀባው። ብዙ አስመሳይነት የበዛበት ዘመን ብትል ይሄ ነው። ማስመሰል በቃ ያልሆነውን ፓስተር እንዲወደው ማሽቃበጥና ማጎብደድ እና ማሽቋለጥ የሚባለው ነገር አለ አይደል? ምንም አይመጣም። መንፈሱ ካልረዳ በስተቀር። መንፈሱ ከአንተ ጋር ካለ እኮ መጀመሪያ የሚያደርግህ ትረጋጋለህ። ተቀባይነት ጋር አታገናኘውም በፍጹም። እንዲያውም ስትጠራ አለመቀበላቸው ነው መቀበላቸው ነው ሊገርም የሚገባው። ለምን ታሳብቅባቸዋል? ስለዚህ ማስመሰል አየህ፣ ጅብ ወለደ በሬ ወለደ፣ የራስን ነገር ከቶ በቃ ሰው ላይ ማላከክ። ማሳበብ ማለት ወይንም ማስመሰል ማለት ራሱን ምርጥ ማድረግ። ፈሪሳውያን እንደዚህ አይደሉ? እንደዚህ እኮ ናቸው። እናንተ አላቸው አስመሳዮች የተለሰነ የኖራ መቃብር ናችሁ። ውጫችሁ ያምራል፣ ውስጣችሁ ግን ቅሚያ፣ ዝርፊያ፣ መግደል፣ ተንኮል whatever እና ሄስ ይገለጣል። እንደዚህ ነው የሚለው። የማይገለጥ የተሸፈነ ከመሸፈኑ በፊት ነገ ከምንስቅ ነገ ከምንሳቀቅ ዛሬ ራሳችንን ሁሌ እንይ። ያልሆነውን እንትን አንበል። ማገላበጥ ጥሩ ነው። መጽሐፍቶችን ሁሉ ነገር በጣም ጥሩ ነው። ከማገላበጥ ግን መገላበጥ ይሻላል። በእግዚአብሔር ጋር መገላበጥ። ኤፍሬም እንዳልተገላበጠ ቂጣ ሆነ፣ እንግዶች ጉልበቱን በሉት፣ ሸበተ። ይሄ ጉልበቱ እንኳን እንደተበላ አላወቀም፣ እንደሸበተም አላወቀም። አስመሳይ ሰው እንደዛ ነው። ለምን ይሄን ከዚህም ጋር ይመሳሰላል? አንዳንድ ሰው አላየም፣ ከዚህ ጋር ይመሳሰላል። እንዴ ከሁሉም ጋር ይቻላል፣ ይቻላል። በእናትህ ከህግም ጋር ከጸጋም ጋር ከአረመኔም ጋር ከቦዘኔም ጋር ይቻላል። አንድ ፈር አንድ ወገን ያዝ እንጂ። እንደዚህ አይነት ሰው ደግሞ ከሁለቱም ወገን ነው የሚመታው። ደግሞ ለምን? ስለሚገለጥ። አስመሳይን አታውቀውም። ለጊዜው ጊዜው ነው የሚገልጠው። እንዴ አላየም? አንዳንድ ወንድ ወይም አንዳንድ ሴት እወድሃለሁ፣ አፈቅርሃለሁ፣ አፈቅርሻለሁ የኔ ቆንጆ፣ ያላንቺ መኖር አልችልም፣ ግራ አጥንቴ፣ ግራ ጎኔ ብሎ ግራ አግብቷት ይሄዳል። አንዳንዱ ደግሞ ወይኔ ሀንዬ እንዴት እኮ ሰው እንዴ እንደ ያለ አንተ እኮ በቃ ባዶ ናት ህይወቴ፣ ባዶ አድርጋው ትሄዳለች። አስመሳይነት የሞላበት ምድር ነው ያለው። ስለዚህ ፈሪሳውያንን አይደለም ይሄን የመከረው፣ ደቀ መዛሙርቱን አጠገብ ያላቸው 12ቱ እናንተ አስመሳይነት፣ ነገ አስመሳዩ ይሁዳ ሊወጣ ነው። ነገ ጴጥሮስ ይከዳል፣ ይመለሳል። አስመሳዩ ይሁዳ ግን ሊመለስ አይችልም። ለምን? የማይገለጥ የተሸፈነ ተሸፍኖ የሚቀር የለም። አንድ ቀን ይወጣል እና የማይታወቅ የተሰወረ ምንም የለም። ሁሉ ነገር ይታወቃል። እከሌ እከሌ ዲቃላ ወለደ፣ እከሌ ዲቃላ ምንድን ነው የሚወልደው? ዲቃላ ዲቃላ ማለት ዘር የሌለው ማለት ነው።
አባቴ ሊል ከየት ተወለደ ታዲያ? መዳቀል ማለት ነው። ፈረስና አህያ ሲዳቀል በቅሎ ይወልዳሉ። በቅሎ አትወልድም፣ የሚወልድም አትወድም። እግዚአብሔር የሚቀጣን ልጆቹ ስለሆንን ዲቃሎች ስላልሆንን ዘር ነገ ስለምንተካ ነው የሚቀጣን ከቅድስናው ተካፋይ ለመሆን። ስለዚህ ይገለጣል። ከመገለጡ በፊት ግን እግዚአብሔር ያንድ ባል ሚስቱን ሚስት ባል ሊያስመስል አይገባም። አስመሳይነት በቅዱሳን መካከል ትልቁ የሚያስቸግረው አስመሳይነት ነው። አንዳንድ ሰው አላየም፣ ጁሊ ታክሲ ይባላል። እዛም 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 ምንድን ነው የሚያደርገው? ምን ይገኛል? የጆሮ ጠቢ ቃል እንደ ጣፋጭ ነው፣ ውስጥ ጉርጆ ድረስ ይገባል ይላል። ደግሞ ሲጥም ወሬው በሱ ነው የምትለየው። አያሳክክም ወሬው። እባካችሁ እህቶች አስመሳይ አትሁኑ። ማድረግ ያለባችሁን አድርጉ። መሆን ያለባችሁትን ሁኑ። ማለት ያለባችሁን በሉ። Integrity ታውቃላችሁ? አፍ ሌላ ልብ ሌላ። የአፌ ቃልና የልቤ ሀሳብ በፊትህ ያማረ ይሁን። Integrity ለምንድን ነው የምታስመስለው? አታስመስሉ። ከማስመሰልነት ተጠንቀቁ አላቸው ደቀ መዛሙርቱ። ከዛ የማይታወቅ የተሰወረ የለም። ስለዚህ በጨለማ ያወራችሁት ሁሉ አትንገር ብዬ ብነግረው አትንገር ብሎ ነገረው አለ። በጨለማ ያወራችኋት ሁሉ፣ ውስጥ ያላችኋት ሁሉ፣ ስለዚህ በጨለማ ያወራችሁት ሁሉ በብርሃን ይሰማል። እንዴት? ቃል ወጥቷል ወንድሜ። ማሞ ሌላ፣ መታወቂያው ሌላ፣ ማሞ ሌላ፣ ማሚቱ ሌላ። ከአስመሳይነት ተጠንቀቁ። በቃ እውነትን ተናግሮ የመሸበት ማደር ይባላል። ለምን? እውነት ነው አርነት የሚያወጣ። ዛሬ ሊያስቃውሙ ይችላል። መጽሐፍ ቅዱስ ምሳሌ 23 28 ላይ መሰለኝ፣ 23 28 ወይም 28 23 ላይ እየመከረ የሚገስጽ በኋላ ሞገስን ያገኛል ይላል። ሰው እንዳይቀየመኝ ብላችሁ እንትን አታድርጉ። ያመናችሁት እንደ ቃሉ ሁኑ። ሰው እንደ ቃሉ ሆናችሁ ቢቃወማችሁ ይሻላል። ለምን? አንደኛ መጀመሪያ እሱን ታስመልጡታላችሁ። ትላንት ነግሬያችኋለሁ። በፍቅር የሚኖር ሕግን ሁሉ ፈጽመዋል ይላል። ብዙ ነገራችን የተያዘው ከፍቅር ውጭ ስለሆንን ነው። ያለ ፍቅር የሚደረግ ነገር ሁሉ ኃጢአት ነው ይላል። ምንድነው? ግብዞች ፍቅር የላቸውም። ማስመሰል ነው ስራቸው፣ የውሸት ነው። ድሮ ምን ይባላል? አፉ ቅቤ ሆዱ ጩቤ የሚባል ነገር አለ። ማስመሰል። ማን ነው የምትሸውደው? ብርሃን ነው እግዚአብሔር። በሱ ዘንድ ጨለማ የለም። በጨለማ ያወራችኋት እከሌ እኮ እንደዚህ እከሌ ያልካት በብርሃን ይሰማል፣ አደባባይ ይወጣል። እንዲህ ለእኔም እኮ እንዲህ ብላኝ ነበር ይላሉ አንዳንዱ። ለእኔም ለእኔም ለአንቺ አዎ ለእኔም። የማነካካት መንፈስ ማነካካት አይደል? አነካኪ ነው አንዳንዱ የማርቀፎ አነካኪ የማርቀፎ ነው የሚባለው። እንዲህ ያነካካ እኔም እኮ እንደዚህ ነው፣ እኔንም እንደዚህ እኔንም እንደዚህ እንደዚህ ያላችሁ። ስለዚህ ይታወቃል ያወራችኋት ነገር። ስለዚህ በጨለማ ያወራችሁት ሁሉ በብርሃን ይሰማል፣ በእልፍኝም ውስጥ በጆሮ ያንሾካሾካችሁት በሰገነት በይፋ ይነገራል። አደባባይ ነው የሚወጣው። እንደዚህ አይነት ሰው ለንስሐ እንኳን ጊዜ የለውም። ልክ እንደ ይሁዳ ለንስሐ ጊዜ የለውም። Demon በጣም ከሚሰራባቸው ነገሮች አንዱ በትዕቢት ነው። ለምን? ሳጥናኤልን በአንድ ጊዜ ወደ ሰይጣን የቀየረ፣ ናቡከደነጾርን ከሰውነት ወደ እንስሳ ሳር ያስበላ፣ የብዙ ሰዎች ጠላት የሆነ ትዕቢት ነው ማስመሰል። አንዳንዱ ከራሱ ያስመስላል፣ ከራሱ ራሱን ይሸውዳል። ለምን ትሸውደዋለህ? ራስህ ማድረግ ያለብን አድርግ፣ እንትን አትበል፣ አታስመስል። ምላስ ምቀኛ ነው ለሆድ ይባላል። ግብዝ እግዚአብሔር የሚጠላው። ወዳጆቼ ሆይ አሁንም ለደቀ መዛሙርቶች እላችኋለሁ ስጋን የሚገድሉትን ከዚያም ወዲያ ምን ግን ምንም ማድረግ የማይችሉትን አትፍራ። ስጋ ለባሽን አትፍራ። በቃ ምንድነው ስጋ ይገላሉ ይገሉ፣ በቃ መሙት ከምታስመስል። ወዳጆቼ ብሎ አቤት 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 አቤት፣ ምንድነው ከፊታችን ያለው የእግዚአብሔር ክብር አይታያችሁም? ቅድም እመታችን ትጸልይ ነበር። አታስመስል። ለጊዜው ይመስልሃል፣ satisfaction አይኖርህም፣ ክብር አይኖርህም፣ ህይወት አይኖርህም፣ ሰላም አይኖርህም፣ ደስታ አይኖርህም። ለዚህ ነው ጳውሎስ ሁልጊዜ አለ በሰውና በእግዚአብሔር ፊት ነውር የሌለባት ሕሊና፣ አስመሳይ ያልሆነች ሕሊና ትኖረኝ ዘንድ ተጋለሁ። ብቻችሁን ይዞ የማይለቃችሁ አንድ ዳኛ ብቻ አለ። ሰይጣን አይደለም፣ እግዚአብሔር አይደለም፣ ሕሊና። ሕሊናቸው የተጠበሰ ይላል። ሕሊና ዳኛ ነው። እንተዋወቅ የለ ይልሻል። ስታስመስይ ኧረ እናትሽ ተይ እያለሽ እኮ ነው፣ እያስመሰለ። አንድ ጊዜ ሀረማያ የሚባል ሀገር አንድ ሰው ሲመሰክር እዛ አገልግሎት ላይ ጫማ አለ ከሰው ነው የተዋሰችው። ከዛ አዋሿ የምታዋሳት ደግሞ ቀስ ብለሽ እንጂ ምናምን ትላታለች ማለት ነው። ከዛ እያመለኩ የመድረኩ እንትን ሰምጦ ጫማው ወይኔ የሰው ጫማ ነው፣ የሰው ጫማ ነው፣ የሰው ጫማ ነው። ልክ እንደ ኤልሳ ላየም ያንን ሰውዬ መጥረቢያ እንትን ምን መጥረቢያው እንትኑ ውሃ ውስጥ ገባ። የእግዚአብሔር ሰው የተዋስኩት ነው፣ የተዋስኩት ነው። እንደውም አሁን ቀርቷል። አይ መዋዋስ አለ እንዴ? አሁን ልብስ መዋዋስ፣ የቋቁቻ መንፈስ፣ ያኔ የድህነት መንፈስ፣ በቃ አንድ ጫማ ያሚለብሳታል ያሚለብሳት ያችን ሸሚዝ እንደዚህ ነበር ያ ዘመን። አሁን ያለ አይመስለኝም። በቃ የተዋስኩት ነው ሲሉ የት እንኳን የጣልከው? ለእግዚአብሔር ሰው ሲነግረው ወዲያውኑ አንሳፈፈና ሰጠው። በተውሶ አትኑር። የእግዚአብሔርን ቃል ያዙት። ማንንም ለማስደሰት አትታገሉ። በማስመሰል የሚደሰተው ሰው ብቻ ነው። አይ እሷ እኮ ምርጥ ነች ይባላል። በቃ ለዚች ነው መባል። ስጋን የሚገሉትን አትፍሩ። ባያሞጋግሱ ለምን አይቀርም? እውነትን ተናገር። ግን ይሄ ማለት እንጥላ፣ ይሄ ማለት እንርገጥ፣ ይሄ ማለት እናንቋሽሽ ነው አይደለም። በቃ የሆንከውን ሁን። እንደ ቃሌ ወይንም እንደ አፌ ብትሆን አይደለም የሚለው። አዳምም እንደዛ ነው እኮ ያለው። እንዴ እኔ አይደለሁም እሷ ነች የሰጠኝ ሚስት። በሌላ አባባል እሱ ላይ አሁን ለምን በላ ስትባል ምንድን ነው ሌላ መበዝበዝ መዘብዘብ? አታስመስሉ። አንዳንድ ሰው የማይመቸው ምግብ እየቀረበለት ይኸው ማስመሰል አኑ ነው። እኔ አይመቸኝም። ምንድን ነው ትሆናለህ? ገብቶ ከምትሰቃይ የማትፈልገውን ነገር አይ እኔ እኮ አልወድም እንዴ አይባልም እኮ እንግዳ መጣ ይባላል እንጂ ካልተስማማኝ እንዴ በደንብ ነው እንጂ ብለው እነሱ የሚወዱት አንተ ላትወደው ትችላለህ። አንተን ሳይጠይቁ ሰርተው ከጠበቁ እንዴት ነው የምትለው? ለእኔ ብለው ነው አለ። No no no፣ ማች ጠየቅከኝ? ከጋበዝከኝ እኔ ነው ማወቅ ያለብኝ። እኔ ነኝ ላውቅ። ማኡደስ አታስመስል። አስመስል ወዴት ወዴት ምን ምንድን ነው? አሜን አሜን። You are blessed። ሻሎም ሻሎም።
ምኑን እስቲ እህቶቼና ወንድሞቼ አንተ መጠየቅ የለብህም? አንተ እኮ መጠየቅ ነው ያለብህ። ምን ትጠየቃለህ? አንተ መጠየቅ ነው ያለብህ። ምንድን ነው አንተው ተጋባዥ፣ ሌላው እንትን የሚል ለአንተ ብለን ነው እኮ የሰራን። እኔ የማይጠየቅከኝ እኔን የማይጠየቅከኝ መጀመሪያስ። እባካችሁ እህቶቼና ወንድሞች ከአስመሳይነት ተጠንቀቁ። የደቀ መዛሙርት ትልቁ እንቅፋት አስመሳይነት ነው። ትልቁ እንቅፋት አስመሳይ ከምትሆን ይቅርብህ። ማኡደስ ለማን ነው የምናስመስለው? ለማን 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 ማን የሚጠቀመው? ጊዜያዊ ጥቅም፣ ጊዜያዊ የማይዘልቅ ለጊዜያዊ ነገር። እግዚአብሔር ጊዜያዊን ነገር ስታሳድድ ዘላቂው ነገር ያመልጣል ወንድሜ። ጊዜያዊው ነገር ስትለማመጪ ዘላቂው ነገር ያመልጥሻል። ወዳጆቼ እላችኋለሁ ስጋ የሚገሉትን ከዚያም ወዲያ ግን ምንም ማድረግ የማይችሉትን አትፍሩ። ነገር ግን መፍራት የሚገባችሁን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን እርሱን ፍሩ። ሊፈራ የሚገባው እሱ። እዩዋቸው እስቲ እነ ዳንኤልን አያስመስሉም። ዛሬም ይጸልያሉ። አዋጅ ቢወጣ ይጸልያሉ። አዋጅ ባይወጣ ይጸልያሉ። ከዛስ አዋጅ አውጪዎቹ አስመሳዮቹ ከንጉሱ ንጉሱን አታለው አስመስለው እንዲያው በዚህ ሰዓት ያንተን አምላክ የማያመልክ ሰው ማንም አይኑር ብለው አስመስለው፣ by the way አስመሳይ መጀመሪያ የሚጎዳው እሱ እንደሆነ ታውቃላችሁ። ቂመኛ፣ ሸረኛ፣ ምቀኛ ሁልጊዜ የሚጎዳው ራሱ ነው። ከዛ ተሰበጣጥረው ዳንኤልን አስከረቸሙት። ዳንኤል ደግሞ ማስመሰል የለም። ንጉሱን በጣም ነው የሚወደው። የሚገርመኝ ነገር ንጉሱን በጣም ይወደዋል። ለምን? ስራው ላይ gentle ነው፣ አያስመስልም፣ ምንም እንትን አይልም፣ አይቀበጣጥርም። ህጉን ታውቃላችሁ። ስጋን የሚገሉትን አልፈራም። በቃ ስጋዬን የሚበላው በቃ ብበላም እግዚአብሔርን እያመለክኩ ነው፣ ምንም አላጠፋውም ብሎ ያን ነገር ግዳጅ ሆኖበት ሲገባ ሁሉን የሚቆጣጠር እግዚአብሔር አብሮት ገባ። የአንበሶቹን አፍ ዘጋ። በምኑ? በአቋሙ። አስመሳዮች አቋም የላቸውም። ለዚህ ነው እኮ ሮቤል አስመሳይ ነህ፣ የአባትህን መኝታ አርክሰሃል እና አለቅነት ለአንተ አይሁን። የመጀመሪያ ልጅ ሮቤል ሆኖ አለቅነት ተቀማ። በማን? በማስመሰል። በማስመሰል ትላልቅ ነገሮች ነው የምታጣው። እንደማን? እንደ ኤሳው ብኩርናውን እንደሸጠ ተግቶ ቢለምንና ቢጸልይና ቢጮህ ቢያለቅስ አልተሰማም። ለምን? ግብዝ አስመሳይነት። በኩርናዬ ለምን ያህል ሮቤል የአባትህ መኝታ አርክሰሃል፣ ልብህ ይዋልላል፣ አቋም የለህም፣ አቋም የለህም። ስለዚህ አለቅነት ለአንተ ይሁን። አስመሳይ ነህ አንተ። እግዚአብሔር አስመሳዮችን አይቀባም። እና ይህ ሰውዬ ምን አለ? የቅድሙን ሰውዬ የአገልጋዮችን ጫማ ማጠብ ምናምን እንትን መያዝ በቃ ማድረግ ነበረ። እንደዛ ነው የሚያደርጉታል። በቃ የሆነ አቤት አንተ ይህ የማይዘልቅ ነገር። እነዚህ ሰዎች ሰላም የላቸው ማለት ጭንቀት ነው አለ። እንዴት ነው ለኃጢአተኛ ሰላም ይኖረዋል እንዴ? ለኃጢአተኞች ሰላም የላቸውም ይላል አምላኬ ይላል ኢሳያስ 52 ላይ መጨረሻ አካባቢ 57 52 ላይ እረፍት የላቸውም እንዳይመስሏችሁ። የሚያስመስሉ ሰዎችን አንደኛው የምታውቃቸው እረፍት የለም። አንዳንድ ሰዎች አውቃለሁ እኔ ሌሊቱን ሙሉ እየሄዱ የሚያድሩ። አንተ እኮ ንጹሕ ሕሊና እኮ ዓለም ነው። ንጹሕ ሕሊና እኮ እረፍት ነው። ንጹሕ ሕሊና ሰላም ነው። ንጹሕ ሕሊና ደስታ እኮ ነው። አስመስል አትችልም። እንግዲህ ስታስመስል ለማንም ታስመስለው ካቃተተኛ አልቻልኩም ብለህ እግዚአብሔር በቃ ምንም ለምን ተኛ እንቅልፍ እኔን ጥለህ ትተኛለህ ይላል እግዚአብሔር አይልም። ያው ስተኛ ደስ ይለዋል። እንቅልፍ ሲጠፋ ቆም በል። ምንድን ለምን እንቅልፍ ጠፋ? አዎን እርሱም ፍሩ ትላችኋለሁ። አምስት ድንቢጦች በ10 ሳንቲም ይሸጡ የለምን? አምስት ድንቢጦች በ10 ሳንቲም ይሸጡ የለምን? ድንቢጦች ስንት ዓመት ነው የሚኖሩት? 800 ዓመት፣ 700 ዓመት፣ 600 ዓመት ነው የሚኖሩት። አንድ ወፍ ድንቢጥ እድሜዋ 700 እና 800 600 ዓመት ትኖር። እሷ በ10 ሳንቲም ትሸጣለች። ይሁን እንጂ ከእነርሱ አንዲቷ እንኳን በእግዚአብሔር ዘንድ አትዘነጋም። ለምን? ባለማስመሰል በመጽናት ኖረ ድንቢጥን እንኳን የማትዘነጋ ከሆነ አንተ እውነተኛው እንዴት ነው የምትዘነጋው? እኔ ምስክር ነኝ። ከእነሱ ጋር አመቻችተህ ኑር። በቃ ብቻ አንዳንዴ no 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 no፣ የማይሆን ነገር የማይሆን ነገር ተመሳሳይ እንደነሱ ዞምቢ ልሆን animalism የእንስሳ ህይወት ለመኖር አልፈልግም። አንድ አይነት ኑሮ የእንስሳ ኑሮ ነው። ገፈራውም አተላውም የሚቀርብለት ለእንስሳ ነው። ዝም ብሎ የሚበላ አንድ አይነት ነው። 10 በግ ካለ 10ሩም በግ አንድ አይነት ነው የሚበላ። እንዴ አንተ እንደዚህ አይነት ሰው አይደለም። አንተ ብቻ እግዚአብሔር የፈጠረ ምርጫ የሰጠ ለአንተ ነው። ለእንስሳ ምርጫ አልተሰጠውም። አሰሱንም ገሰሱንም የቀረበለትን ይበላል። ለአንተ እንደዛ አይደለም። አይ አንዳንዴ ብታለ no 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 እንዴ መጽሐፉ የማይለውን አንዳንዴ ብትዘለው no እኔ እኮ አልተቃወምኩም። እኔ ግን አልቀበልም። አሁን መጥፎ ግብዞች ምንድን ነው የሚያደርጉት? አንተ እንድትቀበል ነው የሚፈልጉት። ምን አገባህ እንትን እስኪል ድረስ ምን ችግር አለ ይለዋል። ኧረ እንዴት ነው ችግር የሌለው? እንዴት ነው ችግር የሌለው? ዳንኤል ብቻ ቆሞ አምላኩን አክብሮ አምላኩን አስከብሮ በዛ ምድር ላይ impact ተጽዕኖ አምጥቶ አለፈ። አንተ ታዲያ ተጽዕኖ የሌለው ህይወት፣ የአስመሳዮች ህይወት ተጽዕኖ የለውም። ፈሪሳዊ እስቲ አንድ ፈሪሳዊ ተጽዕኖ አምጥቶ ያውቃል? መጽሐፍ ቅዱስ ላይ ያስገድላል፣ ይቀማል፣ ምቀኛ ነው። ምንም ታሪክ የሰራ አንድ ሐዋርያ ታሪክ የሰራ 10 ፈሪሳዊ ታሪክ አልሰሩ። Still now እያቸው ሃይማኖተኛ ታሪክ አይሰራም። ቅርስ ነው የሚጠብቀው። ቅርሰኝነት መንፈስ ህይወት አይደለም የሚሰጥህ። አንድ ፈሪሳዊ እስቲ ታሪክ የሰራ ሰው አሳይ። ፈሪሳዊ ታሪክ አይሰራም። ሃይማኖተኛ ታሪክ አይሰራም። ሃይማኖተኛ ታሪክ ሰርቶ ማያውቅም፣ አይሰራም። ሲዞርበት ፖለቲካ ውስጥ ይገባል። በቃ ሃይማኖት ታሪክ አይሰራም ወንድሜ። አንደኛ ዓለም ጦርነትን እይ፣ ሁለተኛ ዓለም ጦርነትን እይ። የሃይማኖት ጦርነት በጦር ነው የሚያምነው። Religious ነው ሰው no ሲለው በቃ እንዴት ይላል። እግዚአብሔርን የሚያከብረውን ነገር አይፈልግም፣ ግን እግዚአብሔርን የሚያከብር ነው የሚመስለው። የእናንተ የራሳችሁ ጠጉር እንኳ የእናንተ የራሳችሁ ጠጉር እንኳ እሺ ሁሉ የእናንተ የራሳችሁ ጠጉር ሁሉ እንኳ የተቆጠረ ነው። ምን እንደዚህ ሲነቃቀሉ? አዎ ተቆጥረው ነው።
የተቆጠረ ነው። አንተ የፀጉርህን ቁጥር እንኳን አይደለም ጀርባህን አይተኸው አታውቅም። አንዳንድ ያላየናቸው እስቲ ጉበቱን አይቶ ያየ፣ እስቲ ጉበታችሁን አሳዩ። ጉበት አላችሁ እርግጠኛ ነኝ፣ እኔም አለኝ፣ ግን አይተነው አናውቅም። እስቲ ጨጓራውን ያየ ሰው እስቲ ያሳየኝ። ጨጓራውን ያየ ሰው አያችሁ፣ ከምናየው ይልቅ የማናየው ብልቶቻችን ይበልጣሉ። ጨጓራ፣ አንጀት፣ ጉበት፣ ኩላሊት፣ ሳምባ፣ ጣፊያ፣ ሽንፍላ ማናያቸው ማታ ነው ቁጭ ብለዋል። ጤነኛ የሆኑ ጤነኛ የሆኑ አናውቅም። በእምነት ነው የምንኖረው። በቃ ልክ እኮ ለዛ ኩላሊትሽ fail አደረገ ብሎ አንድ ሰው ሲነግርሽ faint የምትነቂው ኩላሊት እኮ ታመሽ እኮ አይደለም የገባብሽ ቃል ነው። እንጂ normal እኮ ሐኪም ቤት ሄዶ ሲነገረው በቃ ይወስደዋል፣ receive ያደርገዋል፣ ይሞታል። 10 ዶክተሮች እኔ 10 ነገር ቢሉ አልሰማም። ማን ነው የምሰማው? ራሴን መንፈስ ቅዱስ ውስጤ ስላለ እሱን ነው የምሰማው። እባካችሁ አትስሙ። ይህ ዓለም አትሰራም፣ አትረባም ምናምን። ያው እኮ እኔ ምልክት ነኝ እኮ ትላልቅ ስራ እኔ ሰርቻለሁ በእግዚአብሔር ጸጋ። ስለዚህ አሁን መጥቶ እንትን ቢለኝ ያስቀኛል፣ ያሳቅቀኛል። ሲያስመስል ሳየው ለምንድን ነው የምታስመስለው? ኧረ እባክሽ አንድ ሰው አውቃለሁ። ኧረ ምን አገባ ከኔ እኮ ስንላችሁ ደስ ይላችኋል። እሱን አላረጋትም። ያ ሰው ያሁንም እንደ ሮቤል ነው። በቃ እባካችሁ አታስመስሉ። ክብር ከፈለጋችሁ አታስመስሉ። ለማን ነው የምታስመስሉት? ማን ደስ ይበለው? እግዚአብሔር ደስ ይለዋል በማስመሰል? እኮ ጌታ ሆይ ለአንተ ነው ያስመሰልኩልህ፣ ይኸው እኔ ለአንተ አስመሳዩ ይወዳል እግዚአብሔር ነው ነው። እህቶቼና ወንድሞቼ እኔ ማን ደስ ይልሃል በለኝ የማያስመስል ሰው፣ የማያስመስል ሰው ውስጤን በቃ ይገዛዋል። እንደፈለገ ቢል ያ ሰው የፈለገ ቢያጠፋ አላይበትም። ለምን ሲያጠፋ እንኳን ሳያስመስል ነው የሚያጠፋው። ቤት ውስጥ ሆኖ ከሚሙለጨለጭ ሳሙና መንፈስ ከጌታ ቤት ቅንትም ብሎ ቁጭ ብሎ ራሱን ቢያይ ይሻላል። አስመሳይ የታለ ወንድምህ? ገሎት እኮ እኔ ወንድሜ ጠባቂ ነኝ። አየህ፣ አሁን ወንድምህ ጠባቂ ነህ። እኔ እህቴ ጠባቂ፣ እህቶቼ ወንድሞቼ ጠባቂ ነኝ። ፍቅር አለኝ፣ ግዴታ አለብኝ የመውደድ። ማስመሰል አልችልም። ሲያስመስሉ ደግሞ አውቃለሁ። ሁሉ ቦታ ይሄዱና ምንም እንዳልሆነ ይናገራሉ። በቃ ምንም እንዳልተፈጠረ ራሳቸውን በቃ አጽድቀው ሁሉን ለማስደሰት ይፈልጋሉ። ሁሉን የሚያስደስት ምግብ ብቻ ነው። ሁሉም የሚያስደስት ውሃ ብቻ ነው። በገባበት ቅርጹን የሚለዋውጥ። ሁሉም የምታስደስት ከሆነ አንተ normal ሰው አይደለህ። የሮቤል መንፈስ ነህ አንተ የሚዋጋ። ሁሉን እንዴት ታስደስታለህ? እኔ አይደለሁም እግዚአብሔር ሁሉን አያስደስትም። ኢየሱስ ሲመጣ ሁሉን አላስደሰተም እንዴ? ታዲያ አንተ ምንድነው ሌላ ሁሉ ለማስደሰት የምትፈልገው? ፈሪሳዊ የራሱን ጽድቅ ነው የሚቆጥረው። ሴተኛ አዳሪ ጋር ሲመጣ ፈሪሳዊ ቤት አላየም? ስምዖን ለምጻሙ የነበረ ሰውዬ ነውና ኢየሱስ እዛ ቤት መጥቶ ፈሪሳዊ ቤት እሷ መጣች በልባቸው ኧረ እዴ እዴ ቺኑ ራሱ ማን መሆኗን ቢያውቅ ኖሮ እንደዚህ ያደርጋል እንዴ ይባባሉልሃል። አንተ ኢየሱስን ያሙታል። እሱ እኮ ልብን ሙሉና ኩላሊትን ያውቃል። ስምዖን እስቲ ልንገርህ አለው። አንድ ሰው ይህን ያህል እንትን ተተወለት። አንድ ሰው ደግሞ የቱ ነው በጣም ለዛ ሰው ምስጋና የሚያቀርብ? ብዙ የተተወለት ነው። ታዲያ ለምን ታደክማታለህ? ብዙ ተትቶላታል። ሽቶ ብትሰብር ምን ብታድር ተዋት፣ አታድክሟት፣ ለመቃብሪያ ያደረገቻል።
ለመቃብር ያደረገች ተዋት። የተተወላቸው ሰዎች አያስመስሉማ። እነዚህ በኃጢአት ጭምልቅልቅልቅ ስላሉ በቃ ምንም ነገር ቢሉ በቃ አያፍሩም። ለዚህ ነው እኮ እግዚአብሔር እነሱ ጋር የመጣው። አያፍሩም። ክብራቸውንም ሲጥሉ አያፍሩም። ለምን? ክብር የሰጣቸው እሱ ነዋ። እኔና እናንተ ክብር ነበረን እህቶቼና ወንድሞቼ። ጨሌ ጎንደሬ ሲፋ ሲፎ ሲፋ ሲፎ እሱ አይደለም ያሳደገን። ምን ታሪክ አለን እኛ እህቶቼና ወንድሞች? እኛ እኮ ታሪክ የለንም። ታሪካችን እግዚአብሔር ነው። የእኛ ታሪክ እኮ ራሱ እግዚአብሔር ነው። ታዲያ ለሱ ምኑን የምናስመስለው? ትላንት ያነሳን፣ ትላንት የረዳን፣ ነገም የሚያግዘን፣ እስከ ዛሬ ያቆመን እሱ ነው። ምን ለምን ለማን የምናስመስለው? ምን እንዳናገኝ፣ ምን እንዳያመልጠን? በዚህ በመጨረሻ ዘመን ያውም ሁሉ ነገር እየጨመረ እየጨመረ ሰው እያነሰ የሄደበት ዘመን ከብዶ መኖር እያለ እንጀራ በወጥ እንጂ እንጀራ በወርቅ አይበላም። ማስመሰል ለማን ምን እንዳይቀር። ጭር ሲል አልወድም ደግሞ አላችሁ አንዳንዶቻችሁ። ጭር ሲል አትወድም። ጭር ሲል እኮ ጭር እንዲህ ልብ ያደረገ ጌታ ጋር እንድታወራ እኮ ነው። ከእሱ ጋር አትጨርሱም። ከእሱ ጋር ዋሉ እስቲ ተሻሹ፣ ከእሱ ጋር ተሳሳቡ፣ ከእሱ ጋር ተሳሳቡ፣ ከእሱ ጋር ተሳሳሙ፣ ተሳሳቡ፣ ከእሱ ጋር አሳልፉ እስቲ ምን ይቀርባችኋል? ለምን የምናስመስለው? Thank you so much። ለምን እህቶቼና ወንድሞቼ ለማን ሮቤል አለቅነት ለአንተ አይገባም። ለካ እግዚአብሔር አቋምህን እያየ ነው የሚባርክ። አንዳንዶች እኮ በቃ አትመስሉም፣ ግን ወገባ ነገር ሁሉ ጋር አላችሁ። ህይወታችሁ ሁሌ እንዲህ በጭንቀት በ attack የተሞላ ህይወት፣ ሁሉም ሰው ማስደሰት ይፈልጋል ሰው። ቆም በል እስቲ። ምንድነው እኔ ውስጥ ያለው? ምንድነው ለትውልዱ የምሰጠው? ምንድነው ወደፊት ያለው ነገር? ለምን አትሰንቅም ራእይ? ጌታው ለምንድን ነው የጠራኝ? አሁን ምንድነው ዛሬ አጀንዳ በእኔ ላይ? ሁልጊዜ ከእሱ ጋር ለምን አታሳልፍ? Night club ሰው የሚገባው እኮ የቀኑን ጩኸት ለማራገብ ነው። ውስጡ ያለውን ጩኸት በዛ በ night club በሱስ በመጠጥ በሺሻ በምናምን ድምድም ጊዜያዊ relief፣ ከዛ ሲወጣ እንደገና ሌላ hangover ምናምን ምናምን። ኢየሱስ፣ ይሄ ዓለም ቆሻሻ ዓለም ስታስመስል hangover አለ። ያ ሱስ ነው። ካላወራ አንዳንድ ሰው አይችልም። በቃ ካላማ የእናንተ የራሳችሁ ጠጉር ሁሉ እንኳን የተቆጠረ ነው። እንግዲህ አትፍሩ። ጸጉርን ለምንድን ነው ኩላሊት፣ ጉበት ምናምን የተቆጠረ ነው ያላለው? Normal ብላችሁ ላያችሁ ላይ ያለው ጸጉር ትዝ ብሏችሁ የማታውቁትን እሱን እንኳን calculate ውስጥ ነው ያለው። የእናንተ ነገር insure በእኔ የተተወ ነው። ተዉት። እናንተ ያልቆጠራችሁትን ቆጥሬዋለሁ። እንኳን ያላያችሁትን የውስጥ ልብና ኩላሊትን ያውቀዋለሁ። ስለዚህ አታስመስሉ። እንግዲህ አትፍሩ፣ የተቆጠረ ነው። ከብዙ ድንቢጦች የበለጠ ዋጋ አላችሁ። ከብዙ ድንቢጦች ዋጋችሁን እወቁ። ተራ ሰው አይደለሽም፣ ተራ ሰው አይደል። ዋጋህን እወቅ። አቶናስያ አስመሳይ ሰው ዋጋውን አያውቅም። ለምን በሚታየው ማስመሰል ማለት ምን ማለት ነው? መታየት፣ ትክክለኛ ሆኖ መስሎ መታየት ሳይሆኑ ማለት ነው። ማስመሰል ማለት መምሰል ነው አይደለም። አስመሳይነት አይፈልግም። መምሰልና ማስመሰል ይለያያል። ታውቃላችኋል። መምሰል ያንን መምሰል ነው። እግዚአብሔር ምሰሉ ብሏል ልጁን።
ማስመሰል ማለት ግን መምሰል አይደለም። እንደ መሰለ ማስመሰል ነው፣ ሳይሆኑ ማለት ነው። ማስመሰልና መምሰል ይለያያል። መምሰል ቁርጥ እሱን፣ ማስመሰል ሳይሆኑ መምሰል act። እላችኋለሁ በሰው ፊት ለሚመሰክርልኝ። ምስክርነት ይሄ በቃ ኢየሱስ ጌታ ነው ማለት ነው አይደለም። ምስክር በመጀመሪያ ምን ማለት ነው? የሚያወራ ማለት ነው አይደለም። በደንብ ስማ። ያየነውን፣ የሰማነውን፣ የዳሰስነውን። ሰው ሲሞት ወይም ሰው የሆነ ወንጀል ሲሰራ ያ የአይን ምስክር ካልሆነ አስመሳይ ምስክር ይገዛል። የውሸት ምስክር ያስጠኑታል ምናምን። ይሄ የሚለው የሚመሰክርልኝ ማለት የሆነውን ማለት ነው። ምስክርነት ማለት ወጥቶ ወንጌል መመስከር ብቻ አይደለም። በህይወት ሳትመሰክር በአፍ ብትመሰክር ምን ዋጋ አለው? ለምን በአፍ የመሰከርከውን በህይወት ልታጠፋቸው ነዋ። አሁን ምስክር የሚለው ሰው የሚመስለው በቃ ምስክርነት ዛሬ no, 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 no። ዳሰኸዋል፣ ቀምሰኸዋል፣ አይተኸዋል። ያቺ ሴት ሮጣ ስትመሰክር መሲሁን ዳሰሰችው፣ አወቀችው። ኑ ጉዴን የነገረኝ። አየህ፣ ከተካፈልከው impart ካደረግከው ህይወት ስትናገር ነው የሚሰራው። ምስክር እላችሁ በሰው ፊት፣ የሰው ፊት ከባድ ነው። Fuulli namaa azaaba ይላሉ። በሰው ፊት ለሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። በማ ፊት? መላእክት ፊት። አንተ አስመሳይ ካልሆንክ መላእክት መጥቶ ያገለግለዋል። አስመሳይ ካልሆንክ የመላእክት አገልግሎት የታወቀ ነው። ጴጥሮስ አላየም፣ ከአስመሳይነት ወጣ እና አስመሳይ እንዳልሆነ የምታየው ኢየሱስ ክርስቶስ መጀመሪያ ዶሮ ፊት ምናምን እሱን ታውቁታላችሁ። ሁለተኛ ደግሞ አንተ አትሞትም፣ ወገብህን መታጠቅ ሲያቅትህ ነው የምትሞተው። ስለዚህ ቃል አለው። ጴጥሮስ በእርጅናው ነው እንጂ ወገቡን መታጠቅ በጉብዝናው እንደማይገደል እርግጠኛ ነው። ስለዚህ ትላንት ያዕቆብ ተገድሎ ዛሬ ታሰረ። እሱ እስር ቤት ገብቶ ብሎ አልተቀመጠም። ለጥ ለምን ሲባል ዶሮ መስክራበት ሰውየው አቋሙን ይዟል። ስለዚህ ኢየሱስ እንደማይሞት እርግጠኛ ነግሮታል። አንዳንድ ሰዎች ለሐዋርያት ሥራ ምዕራፍ 12 ላይ ጥብቅ ጸሎት ለጴጥሮስ ይደረግ ነበር። ታዲያ ሲፈታ ለምን አላመኑ? መጥቶ ጸሎቱ ሲያንኳኳ፣ በሩ ሲያንኳኳ አይ መላእክቱ ነው ምናምን ነው፣ እሱ አይደለም። የተስፋ ቃል ነበረው። ማን? ጴጥሮስ እና ዮሐንስ። እሱ ሲለው ስለ ዮሐንስ ምን አገባህ አንተ፣ እሱ ዘላለም ሲኖር አለው። እሱ ዘላለም ነው የሚኖረው፣ አይሞትም ማለት ነው አይደለም። ቁጭ ብሎ በራእይ ዘላለምን አየ። ማን? ዮሐንስ። አንተስ? አንተ መታጠቅ ሲያቅት ከዛ ለጥ አለ። እርግጠኛ ነው በቃ እንደማይሞት። በ16 ጠባቂ እኮ ነው የገባው። ትላንት እኮ ያዕቆብ ታርዷል። ትላንት ያዕቆብ ተገድሏል። ዛሬ ተረኛ ነው። ለጥ ያዕቆብ ሞቶ ትተኛለህ። ያዕቆብን አይደለም፣ ያዕቆብ ጨርሶ ሊሄድ ይችላል። እኔ አልጨረስኩም፣ ገና አልሞትም። How come እንዴት ነው እንቅልፍ የመጣው? ከዛስ ልክ መልአኩ መጥቶ ምንድን ነው ያለው? ጎኑን መታውና ምን አለው? ተነስና ታጠቅ። አያችሁ፣ የተስፋ ቃሉ እዚህ ጋር የተፈጸመው ምንድን ነው ያለ እግዚአብሔር? ትላንት ያዕቆብ ተገሏል፣ በቃ ዛሬ አለቀልህ ሲለው እሱ አለቀልህ እንቅልፍ ለጥ። ትላንት ያዕቆብ እኮ ተገሏል። ወይኔ ቃል አይረሳም ጴጥሮስ፣ በቃ ገብቶታል። ምስክር ዶሮ ካስቆመ በኋላ ጴጥሮስ አቋሙ እንዳውም መጨረሻ ላይ ሲገደል ራሱ ምንድን ያለው? No, no፣ እንደዚህ አልፈልግም፣ ዘቅዝቃችሁ ግደሉ። በሞት ላይ አላገጡ። ለምን? ለካ እግዚአብሔር እዛ challenge ውስጥ የሚሰጥ ጸጋ አለ። ሲያርዱ የሚኮረኩሩ ነው የሚመስል ጸጋው። ያን ነገር የምታውቀው እዛ ነገር ላይ ስትሆን ነዋ እንጂ አታውቀውም። ዮርዳኖስን ስትረግጠው ብቻ ነው የሚከፈለው። አንዳንድ ነገር እዛ ውስጥ ከሌለ አታውቀውም። አይ ጴጥሮስ እንደዛ ብሎታል። ጴጥሮስ ለጥ አለ። ትላንት ጓደኛው ያዕቆብ ተገሎ ዛሬ እሱ መተኛት እንዴት ነው? አይሁድን ደስ እንዳሰኘ አውቆ እሱንም አስያዘው። ይገርማቸዋል። ምዕራፍ 12 ላይ 13 ላይ ትል መታ ከሰማይ በላችሁ ይላል ሄሮድስ። እዛው ተበልቶ ሞተ በትዕቢቱ። ትላንት ያዕቆብ ጴጥሮስን ያሳሰረው ሰውዬ ምዕራፍ 13 ላይ ስታያሉ ትል 12 እና 13 ላይ ወዲያው ትል መታ በላችሁ። አይ በአምላክ ላይ ድግፍ ስትል መልአክ መጣ ይላል። ከዛ ትል በትል ተበልቶ ሞተ። እንዴ ንጉሱ ማንም ሳያደርግ ትል ነው የገደለው። ትላትል በትል ተበልቶ ሞተ ይላል። ያ እግዚአብሔርን ነው የምታመልከው። እግዚአብሔር ምን ይፈልጋል? አቅሙን ለመግለጥ አቋምህን ይፈልጋል። አታስመስል። ለማንም ታስመስል? ምን እንዳይቀርብን ሳይ ዛሬ ብንሞት ምን ይቀራል እዚህ ዓለም ላይ? ምንድን ነው የምናተርፍበት የዓለም ላይ? አንተን የተራበ የሚጠግበው አንተን ነው። አንተን የተጠማ ቢረካው አንተን ነው። ፊትክን የፈለገ ሲያገኝህ ያርፋል። ፈልጎ ፊትህን በእጄ መቼ ይረጋጋል። አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ? እድል ነው፣ እድል ነው፣ እድል ነው። አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው። ለአንተ መሆን መዘመር እድል ነው። አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ? እድል ነው፣ እድል ነው፣ እድል ነው። ለአንተ መሆን መዘመር እድል ነው፣ እድል ነው፣ እድል ነው፣ እድል ነው። ለአንተ መሆን መዘመር እድል ነው። ይህ እኮ እድል እኮ ነው። ለምን አንተ አይደለም የምታገለግለው፣ እሱ ነው የሚያገለግለው። አገልግሎት ማለት ማገልገል ሳይሆን ማገልገል ለሚችል ጌታ ራስን መስጠት፣ available መሆን። እድለኝነት እኮ ነው። ይሄ እድል ተገኝቶ ነው። እዛም እኮ እንገናኛለን ለሽልማት። አንዳንዱ አጨብጫቢ ነው። አየህ፣ መንግስተ ሰማያት ሊገባ ይችላል። አጨብጭባ ነው ሰው ሲሸለም ከዚህ ጠብቀኝ። እኔ አልወድም እንደዛ። ኧረ መሸለም አክሊል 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 እዛ አክሊል መቀዳጀት እፈልጋለሁ። መንግስተ ሰማያት በነፃ የሚገባበት፣ አክሊል ግን በትጋት የሚገኝበት፣ በአቋም የሚገኝበት ነው። አክሊልን ለመቀዳጀት ተጋለሁ አለ ጳውሎስ። ላታስመስል የትኛውን ሆድ ለመሙላት ሆድ እንደሆነ በፍጹም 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 ዛሬ በልቻለሁ ወንድሜ ሆይ ሳምንቱን እርፍ በልልኝ አይልም። ይሄ ክብ ክብ ኳስ እዚህ ላይ ቁጭ ብሎ በቃ ዛሬ አብልተኸኛል፣ ክትፎ አብልተኸኛል፣ አሮስቶ አብልተሽኛል፣ በቃችን ሳምንት ሁሉ ዘና እያልሽ ኑሪ አይልም አይልም። ነገም አምጣ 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 ይላል። በቃ ይሄ ሆድ እንደዚህ ነው። ለዚህ አትኑር ለሆድ የሚባለው እኮ አንተ ተቆጣጠረው፣ ሆዳም አትሁን። በቃ ሆድ እንዳስለመዱት ነው። ዝም ብለህ የምታግበሰብስ ከሆነ ሊጥ ነው፣ እንትን ይላል፣ ክብ እያደረገ ይሄዳል። በቆጥብ ነው በለው። ጣፋጩ መብል አይመርህ፣ በአንገት ላይ ካራ ቁጭ አድርግ። ምን ማለት ነው? ካራ ቁጭ አድርግ ማለት በቃ ልሙት ነው፣ አላረገውም። ተወራረጅ እስቲ ተወራረጅ። የሆነ ነገር አስቀምጠሽ በቃ ይህችን ነው የምፈልገው። በቃ ራስን መግዛት ተለማመድ። ወይኔ እኮ አያስችለኝም፣ እኔ እኮ መወጠቅ ነው፣ እኔ እኮ መጠቅጠቅ ነው። ከዛ የጠቀጠቅሽው ጆንያ ነው የምትሆኚው። በቃ የጆንያ መንፈስ በቃ ዋንጫ የነበርሽ ልጅ ጆንያ ትሆኛለሽ። ለምን ካታሽ ነው አንተን አትመርጭም። ሰው ልጅ ለራእዩም ጠላት ሆዱ እንደሆነ አታውቅም። ለጤናውም ጠላት እንትን እንደሆነ fast የተባሉ ጣፋጭ ነገሮች ደስ ይላሉ ምላስ ላይ ግን ህይወትን ያበላሹታል፣ ይዘባርቁታል። ከዛ ትንፋሽ ይከለክላል። ባስገባ ለዚህም ነው ለዚህም ባስገባችሁት ነው። እና ለምን አነሳሁት? አስመሳይነት እንደዚህ ይጫወትብሃል፣ disqualify ያደርግሃል።
መጣች መጣች መጣች። አንቺ አላየህም? ነግሬያቸዋለሁ። ከስለት ብርጭቆ እዛም ከሌም ሰበሬ ነው፣ እዛም ትሄዳለች ሰበሬ ነው። ዝም በሉ ዝም በሉ ዝም በሉ እመን ነው። እህት ብርጭቆ መጣች ይባላል። እህት ብርጭቆ ሁሉም ሰበሬ ነው። በቃ ተሰባበርኩ፣ አደናቀፈኝ። እህት ብርጭቆ አወጡላት። እባክህ ወንድሜ አታስመስል። ኧረ እሷ ተይ አታውሪ አንቺ እሷ ፊት አስመሳይ ነች። አይ ኢየሱስ ደግሞ እኮ ኢየሱስ ደስ የሚለኝ አሁን ከወጭቱ አጥቅሼ የምሰጠው እሱ አሳልፎ ይሰጠኛል። አስመሳዮች አይ ይጎርሳሉ ከኢየሱስ። አይሁዳ እኔ የሚገርመኝ ማን ነው ይታወቃል። ከወጭቱ አጥቅሼ የሚያጠቅስ ከኔ ጋር በቃ ይታወቃል። ግን ማን የሚጠርጥር? ገንዘብ ያዥ ነዋ እንዴ! Purchaser እኮ ነው ገንዘብ accountant ነው ይሁዳ። ኢየሱስ ደግሞ ሌባውን ነው accountant የሚያደርገው በቃ። እና እባካችሁ እህቶቼ ነው ሁልጊዜ ስታስቡ ማሰብ ያለባችሁ ነገር ሁልጊዜ የእግዚአብሔርን ሀሳብ ማወቅ አለባችሁ። ሁልጊዜ ልታስቡ የሚገባው ይሄን ነው። የእግዚአብሔርን እውነት ካላሰባችሁት በጣም ነው የምትሸወዱት። ምንድን ነው በልባችሁ ላይ ያለው? ምንድን ነው በልባችሁ ላይ የተቀመጠው ነገር? ምንድን ነው በልባችሁ ላይ ቁጭ ያለው? ምንድን ነው የምታስቡት? በመላእክት ፊት ይመሰክርለታል። በሰው ፊት የሚክደኝም በእግዚአብሔር መላእክት ፊት ይካዳል። በሰው ልጅ ላይ የማቃለል ቃል የሚሰነዝር ሁሉ ይሰረይለታል። መንፈስ ቅዱስን የሚሳደብ ግን አይሰረይለትም። ይህ ሰው የተሳደበ እንዴ? አስመሳይነት መንፈስን መስደብ። ይህ አስመሰለ መንፈስ አይሰራም፣ መንፈስ ይሰራል። ሁለት ነው እሱ። እንዴት መንፈስ እንደዚህ ተብሎ መስደብ ነው አይደለም። ሰዎች ይዘው ወደ ምኩራብ፣ ወደ ገዢዎችና ወደ ባለስልጣናት በሚያቀርቧችሁ ጊዜ ሁሉ እንዴት ወይም ምን እንደምትመልሱ አትጨነቁ። በምላሳችሁ የሚጠቀም እሱ ነው። ምን ይላል ከዛ? በዚያ ሰዓት መንፈስ ቅዱስ መናገር የሚገባችሁን ያስተምራችኋል። መቼ መቼ? እዚህ ገዢ ቦታ ስትቆም የሚለቀቅልህ ምላስ አለ፣ የሚለቀቅልህ ቃል አለ። እዛ ጋር የሚገለጥ በዚያ ሰዓት ነው የሚለው። በዚያች on time አንድ አንድ ነገር on time ነው የሚፈልገው። እዛው አንበሳ ጉድጓድ ካልገባህ በስተቀር አንበሳ ያድናል ልትል ትችላለህ፣ ልትሰብክ ትችላለህ፣ እንደኔ ልትናገር ትችላለህ። አንበሳ ጉድጓድ ስትገባ ደግሞ የሚለቀቅ ነገር አለ። በዚያን ሰዓት on time ሴት ልጅ ታመጣለች። ከወለደችው በኋላ ምጡን ረስታ ልጄስ ነው የምትለው። በቃ የሚሰጥ ነገር ነው። ያን ጊዜ የምትካፈለው ነገር አለ። አያችሁ፣ እግዚአብሔር ምጡ አስጨንቋት እኮ ባልወለድ ኡኡ ያለችዋ ልጅ ወዲያው በቃ ይሄን እግዚአብሔር እዛ on time በዚያን ሰዓት አንዳንድ ነገሮች እዛች ውስጥ ካልገባችሁ አስመሳይ ሳያየውም እዛች ጋር አያውቀውም። የአቋም ሰው ነው የሚያውቀው እሱ። አባቴን አውቀዋለሁ፣ እባክህ አባቴን አውቀዋለሁ። ብዙ ትግሎች፣ ብዙ እንትኖች I know, he knows, he knows አውቀዋለሁ እኔ። ኧረ ቴዶ እንደዚህ እኮ ነው። No, no, no፣ አምላኬን አውቀዋለሁ እኔ። On time የሚባል time አለ። ክሮኖስ አለ፣ ካይሮስ አለ። On time አንዳንድ ነገሮች on time ቤታችሁ እስክትገቡ ገብታችሁ ማብራና ማጥፊያውን ስታበሩ የሆነ ነገር አለ። እንደዛ አይነት ነገር አለ ማለት ነው።
On time እዛች ጋር ስትደርሱ የሚሆን ነገር አለ። ሳትደርሱ አታውሩ። ስትደርሱ ራሱ ነገሮች ሁሉ ይመሰክራሉ። እዛች ጋር ልክ on time ያቺን ነገር ጋር ስትደርሱ የሚለቀቅላችሁ ነገር አለ። እሷን ነው ሰው የሚፈራት። እሷ ጋር ነው በቃ መሄድ። በቃ እሷ ጋር እንዳትሄዱ የማይደረግባችሁ ነገር የለም። ነገ እኮ ነዶ ልትሰግድለት፣ የብዙዎቹ ነዶ ሊሰግድለት ሲል የጶጢፋራ ሚስት አለች። እሷን ዝለል። እሷን ዝለል። የሚገርመው እኔ ሁልጊዜ እግዚአብሔር ቃል የሚገርመኝ ጲጥፋራ ታውቁታላችሁ፣ የጶጢፋራ ሚስት ታውቃላችሁ። እኔ የሚገርመኝ እኔ እግዚአብሔር ሁልጊዜ የሚገርመኝ የጶጢፋራ ጠቅላይ ሚኒስተር ነው አይደል? የእሱ ሚስት ነች እምቢ ያለችው። የተሰጠው ደግሞ የጶጢፋራ የካህኑ ልጅ ነው ያገባው። እኔ እኮ የሚገርመኝ እኮ አቤት እግዚአብሔር እንዴት ነው የሚክሰው! የጶጢፋራ ሚስት እምቢ አለ። የጶጢፋራ ካህኑ ልጅ አገባው። ዘፍጥረት ልዩና አንብቡ፣ እንደዛ ነው የሚለው። የጶጢፋራ ልጅ አይገርምም? የካህኑ ጲጥፋራ ነው። ይሄና በስም አንድ አይነት ናቸው። ግን ጲጥፋራ መሆኑን እዚህ ጋር ጲጥፋራ ለምን ተባለ? ወንድሜ የናቀውን ነገር እግዚአብሔር በሙላት ነው የሚክስህ። ሃሌሉያ። ለዚህ አይደል ከዛም በኋላ የወለደው ልጅ ምናሴ፣ እግዚአብሔር ያለፍኩበትን መከራ የአባቴን ቤት አስረሳኛል። ከዛስ ሁለተኛ ኤፍሬም በብቸኝነት በባዕድ ምድር አፈራኛል። ያስረሳሃል፣ ያፈራሃል። ቀደምታ የተካፈልነው ቃል ግን እኔም የገረመኝ አያችሁ፣ የአቋም ሰው ስትሉ no አምላኬን ስትሉ አያመልጣችሁም። የጶጢፋራ የሆነው ነገር አቤት እግዚአብሔር አቋም ይኖራችሁ። የአቋም ሰው ስትሆኑ ሰው ሁሉ የሚፈልግ እንዳይመስልህ፣ ቢያገኝ አብጠልጥሎ ሊገነጥልህ ነው የሚፈልገው እንዳይመስልህ። በአፋቸው ታውቀዋለህ። ለምን ታሳብቅባቸዋለህ? አንተ በመልእክት ታጨክነህ፣ አንተ በመገለጥ ታጨክነህ፣ እነሱ ደግሞ በድርቀትና በዋግ የተመቱ ናቸው፣ በአረማሞ። ስለዚህ ዝም ይሉሃል። ኧረ ፈሪሳዊ እኮ ማስመሰል ነው እንጂ የሚችለው መሆን አይችልም። እኔ መሆን ቅዱሳን ሁኑ ነው የተባላቸው። መሆን ነው የምትችለው አንተ። I am a new creation. I am a new creation. እነሱ ያስመስላሉ። አዎ ግን እኮ ይላል። ግን ያው መቼስ ታውቀው የለ በምድር ላይ ነው። ተው አታጣመብኝ። አንዳንድ ሰው ላይ ይሄድ ይሄድና አፉ ጣመም ሲል ልክ ርቾ በቀደምታ እንዳለችው ተናግሮ ተናግሮ ሄደ አለ ተጣመመ። በቃ እንደዛ ነው። አሜን ካልተባለ በቃ የተሰማ አይመስለውም። ከአሜን ጋር ነው የእሱ አገልግሎት የተቆራኘው። አሜን ካላሉ አይሞቀውም። አንተ መልእክተኛ ከሆንክ ምን አገባ አሜን አሉ አላሉ። አንተ መልእክትህን አቅራቢ ነህ። ፖስታ ሲመጣ ሰውዬው ፖስታውን ቀዶ ፖስታውን ይወስዳል። ፖስታው እንዴት አሜን አላልክም ይላል። እንዴ እኔ ደብዳቤ ነኝ፣ እነበባለሁ። የፈለገ ያነበኛል፣ ያልፈለገ ይሰርዘኛል። መብቱ ነው። እኔን ካልሰማኸኝ እግዚአብሔር ይቀጣሃል። ምንም አትሆንም፣ ምንም አትሆንም። ጌታ ምስክር፣ ምንም ምን የምትሆናለህ? እኔ እግዚአብሔር ቅባት አለብኝ። እኔን ካልሰማሽኝ እራገማለሁ። እኔን አልራገም፣ የመርገሚያ አፍም የለኝ። እንዲህ ለበረከት ተጠርቻለሁ። በበረከት ከፍ ማለት ሲቻል ረገምኩ ትላታለህ። እኔ የምራገምበት አፍ የለኝም ወንድሜ። ግን ሰው የዘራውን ያጭዳል በአይነቱ እና በብዛቱ። ስለዚህ አታስመስሉ። እኔ ጊዜ እያጠረብኝ አስቸገረኝ። መልእክቴን ሳልጨርስ ጊዜ ያጥረኛል። መልእክቴን ሳልጨርስ ጊዜ ያጥረኛል። እኔ የመልእክት እጥረት ሳይሆን የጊዜ እጥረት ነው ያለብኝ። ምን ላድርግ? 1 ሰዓት ከ10 ነው ያገለገልኩ። የመልእክት እጥረት የለብኝም፣ የጊዜ እጥረት ነው ያለብኝ። ክፍል አንድ ብዬ ላቁመው። ነገር ቢበዛ ምን ይሰራል? በቃ ላቁመው። ክፍል አንድ ብዬ ላቁመው። በቃ የመልእክት እጥረት የለብኝም፣ የጊዜ እጥረት ነው ያለብኝ። ዲቦ 2 ቁጥር ማን የጻፈው? አያችሁ እህቶቼና ወንድሞቼ፣ አናስመስል። አንተን የፈለገ ሲያገኝ ያድራል፣ ፈልጎ ፊትህን በእጄ መች ይረካል። ኢየሱስ ጌታ ነው። የእግዚአብሔር መንፈስ በኢየሱስ ስም ሕይወታችሁን ያድሰው። አሁን ከሰማችሁት ቃል የተነሳ ንጹሐን ናችሁ። ይሄ ኃጢአት ለሰሩ አይደለም፣ ለሕዝቡ፣ ለዛ ለተጨናነቀው ሕዝብ አይደለም የተሰበከው፣ ለደቀ መዛሙርቶቹ። ዛሬ በእኔ በእናንተ ሊሰራ የወደደው ጌታ ነገ እንዳናስመስል እየተናገረ ነው። ነገ ለሚገለጠው የእግዚአብሔር እጅ እንዳንታበይ፣ ነገ ለሚገለጠው አናስመስል። እና ምንድን ነው የምትለን ታዲያ? የምታስመስሉ ሰዎች ሕያው እግዚአብሔር ምስክሬ ትጋለጣላችሁ ብሎ ሰው ጉድ እንዳይላችሁ ተመለሱ፣ ተመለሱ፣ አታስመስሉ። ሁሉን ለማስደሰት ካልተናገራችሁ በስተቀር በቃ ምንም አድኑ ነው። ዝም በሉ አንዳንዴ። እውነቱን ግን ተናገሩ። የውስጣችሁ ያለውን ዝም አትበሉ፣ ግን አታስመስሉ። እግዚአብሔር ሳይላችሁ አለኝ አትበሉ፣ አታስመስሉ። እግዚአብሔር አንድ ጊዜ አንዱ እከሌ እንደዚህ ሲያደርግ አሳየኝ እንዴ። መጽሐፍ ቅዱስ ምንድን ነው የሚለው? የእግዚአብሔር ነገር ነገርን መሰወር ነው። የነገስታት ነገር የነገስታት ክብር ደግሞ ነገርን መመርመር ነው። አንተ እግዚአብሔር አቃጣሪ ነው እንደ ዝም ብሎ ለአንተ እንደዚህ አድርጓል የሚነግርህ demon ነው። እግዚአብሔር መንፈስ እንደዚህ ያለኝ፣ ኧረ እባክህ የኔን ጉድ ለአንተ ሲነግርህ ማለት ነው። አንተ special ልጅ ሆነህ እንደውም demon ነው የሚያሳየህ። እግዚአብሔር የማንንም ገበና ለማንም አሳይቶ አያውቅም። መጽሐፍ ቅዱሳዊም አይደለም። Demon ነው እሱ የሚጫወትብሽ፣ demon ነው የሚጫወትብህ። መንፈስ አለኝ መንፈስ ውሸታ። ምን በመንፈስ ታሳብባለህ? በቃ ምኞትን አትናገርም፣ ምኞትሽን አትናገሪም። በመንፈስ አታሳብብ። እግዚአብሔር አቃጣሪ አይደለም። ዝም ብሎ የሰከሌን እንደዚህ no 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 no። እሱ ሰውዬ ጋር ነው ችግር ያለው። በተለይ ይሄ አለኝ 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 ብቻ የሚሉ ቃል የሌላቸው ሰዎች እኔ እፈራለሁ። ቃል የሌለው ቃልቻ መሆኑ አይቀርም። አለኝ ብቻ ካሉ no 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 አልሰማም። አለኝ ብቻ ምንድን ነው ያለ? አሉባልታ ነው እንዴ እግዚአብሔር የሚነግርህ? ቃሉን ነው የሚያብራራልህ፣ ቃሉን ነው የሚያበራልህ። እከሌን ሲሰርቅ አየሁት፣ እከሌን እንትን ሲያደርግ አየሁት። ምንድን ነው አንተ ሌባ፣ የሌባ መንፈስ አንተን እየታገለ ያለው። ደቀ መዛሙርትነትህን ለይ። የሌባ ደቀ መዛሙርት ከሆንክ ሌባ ነህ አንተ። አንድ አባባል አለ፣ አሁን እዚህ አይመጥንም እንጂ ለዚህ ጉባኤ አይመጥንም። ይሄን ቃል አልጠቀምም ልተወው። ስለዚህ አለኝ አታሳቡ። ያላችሁን በቃል filter አድርጉ። ከዛ በቃል አስደግፉና ቃሉን አምጡት። ብዙ ይለናል እኮ እንዴ፣ ሰይጣን ይለናል፣ ሹክ ይለናል እኮ። ነፍስ እኮ ትላለች ደግሞ በስራ የለመደ ልቦና አላት። ነፍስም ትላለች እኮ። እነዚህ ሰዎች attack የሚደረጉት specially ሐሰተኛ ነገር ሲሰሙ ነው። በሐሰተኛ አይምሯቸው ሲወሰድ በቃ ላይ ነው የሚያበዙት። አለኝ ነው በቃ አለኝ። ስለ እኔ ሰላለሽም ስትላት እንዲህ አይሉ አይሉም። አንተ ነገሩ ቃል ካለ አትሸወድም። እባክህ ቃል ካለ እኔን የሚበላኝ ነው የምትለው። ቆይ ሞቅም አይለኝም። ቃል ሲኖር ሞቅ አይልህ። ቃል ሳይኖርን ሁሉ ነገር ግራ የሚያጋባ በቃ ከዛ ምን ጌታ ነው ያለኝ ይለዋል። ለነሱ የተለየ ጌታ፣ ለእኔ ደግሞ ያው ምንም ኧረ ውይ ታየኝ እኮ ለአንተ ለየት ያለ ጌታ አለ።
ጸጋ የለም እያልኩ አይደለም። የሌለ ነገር ስትዘባርቅብኝ አቁም፣ አቁሚ፣ አቁሚ፣ አስቁሙ። እናንተ የሌለ ጠመም ሲል ከዚህ ካስተማርኳችሁ ትምህርት ውጭ የማንም ይሁን ማንም ቆም በሉ። ምንድን ነው ይሄ ነገር? ማን ምንድን ነው እሱ? እና በምን ታውቀው? በፍሬው ነዋ። ነፃ ከወጣ በቃ ፍሬ አለ። ፍሬው ጻድቅነትህን የሚያንቋሽሽብህ፣ አንተ ኃጢአተኛ እንደማትረባ የሚነግርህ ማንኛውም መልአክ ቢሆን፣ ያለ ቢሆን፣ የሚመጣ ቢሆን፣ ልዩ ፍጥረት ቢሆን በፍጹም አትስሙ አለ ጳውሎስ። ከዚህ ፍቅር መላእክት ቢሆን ማንም ልዩ ፍጥረት ቢሆን ከዚህ ፍቅር እንዳይለየኝ ተረድቻለሁ። ስለዚህ እግዚአብሔር አይወድህም የሚል የትኛው ፍጡር አትስማ። እባካችሁ እህቶቼ ነው ማንም አትስማ። እግዚአብሔር አይወድሽም፣ አንቺ ጻድቅ አይደለሽ፣ አንቺ ኩነኔ ያለብሽ የሚል ማንም ቢሆን አትስማ። እግዚአብሔር የኃጢአተኞች ወዳጅ ነው። የወደቁትን የሚያነሳ፣ የሳቱትን የሚመልስ፣ የተፍገመገሙትን የሚደግፍ የኃጢአተኞች ወዳጅ፣ ኃጢአታቸውን አጥቦና ገሎ እነሱን ነፃ የሚያወጣ የእግዚአብሔር ክብር። ድካም ነው ይራገፋል፣ መበርታት ይመጣል። ውድቀት ነው መነሳት ይመጣል። ምንም ምንም አዲስ ነገር እንትን የለም። እህቶችና ወንድሞች፣ sorry አንዴ፣ ምንም በሉ ሁሉም ነገር የማይለወጥ ነገር የለም። ስለዚህ ትበረታላችሁ፣ በአምላኬ ቅጥሩን ትዘላላችሁ። የወደቃችሁ ሰዎች ትነሳላችሁ። የሳታችሁ ሰዎች ትመለሳላችሁ። የተፍገመገማችሁ ሰዎች ትደገፋላችሁ። ያለቀሳችሁ እንባችሁ ይታበሳል። ተስፋ የቆረጣችሁ ተስፋችሁ ይታደሳል። አባታችሁ ማስመሰሉን የማይፈልግ አልችልም በሉት። በቃ አቃተኝ፣ አባ አቃተኝ በሉት። አልችልም አቃተኝ አባዬ በሉት። እግዚአብሔር ማንም ዕዳ የለበትም። ከፍቅር በቀር ዕዳ አይኖርባቸዋል። እሱ አፍቅሮን ማለት ነው። ስለዚህ ከማስመሰልነት ተጠንቀቁ። ማንንም ሰው የሚጎበኝ ይሄ ክፉ ቫይረስ ነው። እስከምንሄድ ድረስ አለ፣ ይመጣል። ያልሆንከውን እንደሆንክ ሊያደርግ ሁልጊዜ ትፈተናለህ። ትዕቢትና ማስመሰል አሉ ሁሌ። 3G ይባላሉ አይደል? Glory፣ gold፣ girl፣ female፣ famous፣ financial። ዝገት፣ ዝሙት፣ ገንዘብ፣ ትዕቢት። እነዚህ ሁል ጊዜ አሉ። እነዚህ ደግሞ የሚያጠቁት ከፍ እያልክ በሄድክ ቁጥር ነው። ከፍታ በጨመርክ ቁጥር ትዕቢት ይላል መጽሐፍ ቅዱስ ይነፋል፣ ፓምፕ ነው ሊያፈነዳ ማለት ነው። ስለዚህ በመለሰ ወጉ በተናገሩት ላይ እሱን እንጨምራለን። ትዕቢት የአይምሮ እጢ ማለት ነው። አድጎ አድጎ ይፈነዳል አሉ። አድጎ አድጎ ይፈነዳል። ስለዚህ እግዚአብሔር የተባረከ ይሁን። ዛሬውን ፕሮግራም እንደዚህ እንጨርሳለን። ነገ test ፈተና አለብኝ። እንግዲህ ከነገ ወዲያ እንገናኛለን። የዛሬውን ፕሮግራማችንን በዚህ እንጨርሳለን። እወዳችኋለሁ። ሁሌ እንደምለው እንገበገብላችኋለሁ። በ gift ያገለገላችሁኝ እኔ በ gift ያገለገላችሁትን ፍቅራችሁን ሰው የሚገልጠው ፍቅሩን በ gift ነው። እኔ እማምነው እሱ gift ለእኔ ነው የምትሰጡት፣ ዘር ግን ለራሳችሁ ነው የምትዘሩት። ስለዚህ አንድ አበባ ለእኔ ስትሰጡ ፍቅራችሁን ነው የማየው። ሌላ አይደል፣ በቃ የፍቅር መግለጫ ስጦታ። እግዚአብሔር ትወደኛለህ? አዎ እወድሃለሁ።
እወድሃለሁ ካለ በምን ታውቀዋለህ? ልጁን ነው የሰጠ። ስለዚህ gift ለእኔ ተራ አይደለም። ፍቅሩን የሚገልጥበት gift ለእኔ ነው፣ ለእናንተ አይደለም። ዘር ስትዘሩስ ለራሳችሁ። ስለዚህ ዳኒ አለሙ፣ ዳኒ፣ ሪታ፣ ብልጫ፣ ፋሬስ፣ ወይኒ፣ ለምለም፣ አሜዚንግ፣ ኤልሲ፣ ደሱ፣ ሪታ፣ አምላኬ እንደ ታላቅ ባለጠግነቱ መጠን፣ ህውዬ፣ አምላኬ እንደ ታላቅ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። ለዘሪ ዘርን ለበላተኛ መብልን በብዙ የሚሰጥ የእናንተን ነገር ያብዛ። በ PayPal፣ በገንዘባችሁ፣ በ subscribe ቋሚነት በቲክቶክ ላይ የምታደርጉ 100 እጥፍ በህይወታችሁ፣ በኑሯችሁ፣ በአገልግሎታችሁ። አሁን ደግሞ ዩቲዩብ ጀምረናል። ዩቲዩብ ላይ አራት አይነት level አለ። $4 አለ፣ $5 ነው። አዎ፣ $8 አለ፣ $10 አለ፣ $14 አለ። Members በሱም super chat አለ፣ super sticker አለ። በሱም አብራችሁ እንድትሆኑ እፈልጋለሁ። ምክንያቱም ነገርየው እንዲሰፋ ስለምፈልግ፣ ብዙ መዳረሻ መሄድ ስለምፈልግ ማለት ነው። ይህን member በምትችሉት፣ ብዙ አይደለም፣ በምትችሉት support አርጉ። ቻናሉ ይስፋ፣ ቻናሉ ይደግ። አገልግሎታችን መስፋት ስላለበት፣ ስለዚህ subscribe ያላደረጋችሁ ሰዎች subscribe አድርጉ። ከ160 በላይ ትምህርቶች አሉ። በጣም ድንቅ ድንቅ የሆኑ ሰዎችን የሚለውጡ ትምህርቶች አሉ። ስለዚህ እዛም እንደዛ አድርጉ። 100 እጥፍ በኑሯችሁ በህይወታችሁ ባትባረኩ you will see ታያላችሁ። ይሄ የእግዚአብሔርን ትክክለኛ ስራ ስትሰሩ የእናንተን ነገር የሚሰራው እሱ። ይሄ ምንም ላባብላችሁ አይደለም። ስጡ ብዬ ስለማገለግል እደፍራለሁ። ለምን? እንድትባረኩ ስለምፈልግ። ስጦታችሁን ፈላጊ አይደለሁም አለ ጳውሎስ። ከስጦታው ጋር ያለውን ስሌታችሁን አይቼ እንጂ አለ። ሰው አንድ ሲዘራ አንድ አይደለም የሚያጭደው። ስለዚህ ሁሌ የምላችሁ ደፍሬ ለምን መሰላችሁ ይሄን የምላችሁ? አንድ የእግዚአብሔር ሰው በሐረር ላይ ትልቅ ተጽዕኖ ያመጡ ሰው በጆሮዬ የተናገሩ ከዛሬ 15 ዓመት በፊት፣ ህዝቡን ያደህየሁት እኔ ነኝ። ስጡ ብዬ ብሰብክ ለሱ ይሉኛል ብዬ ህዝቡን አደህየሁት። ስጡ ማለት መስበክ ተባረኩ ማለት እንደሆነ አሁን ይገባኛል። እኛ የሆነ church ነበረ። እዛ church ውስጥ ጠርተናቸው ስንሰጣቸው የሆነ ነገር ስንባረካቸው እንደዛ ያሉ። ከዛም በኋላ ስጡን የማልፈራ እኔ ነኝ። እኔም እሰጣለሁ አውቃለሁ። እኔም እዘራለሁ አውቃለሁ። በረከት ግን እዛ ውስጥ እንዳለ ማንም አይነግርህም። የትኛውም ሰው ስጡ ብሎ ከሰበከ ስጡ ነው ያልኩ፣ ስጡኝ አይደለም። ስጡኝና ስጡ ይለያያል። እግዚአብሔር ራሱ ስጡኝ አላለም፣ ስጡ ነው ያለው። ስጡ ካለ ለማን ልስጥ በሉት፣ እግዚአብሔርን ጠይቁ። የእግዚአብሔርን ስራ እንስራ። ስለዚህ በድፍረትም ስጡ ስል ስጡኝ እያልኩ አይደለም። በረከታችሁ እዛ ውስጥ ስለሆነ፣ በረከቴ እዛ ውስጥ ስለሆነ ባልሰጥ ስጡ አልልም፣ ባልዘራ ዝሩ አልልም። ስለዚህ ጥቅም ለኔ ነው። ስጦታ ለሰውየው ነው። ዘር ለራሴ ነው። እኔ ለሰው ስጦታ ብሰጥ አሁን እንደሰጣችሁኝ gift ለእኔ ነው የሚጠቅመኝ። ዘር ግን ለራሳችሁ ነው። ኢየሱስ ጌታ ነው። ስለዚህ ደፍሬ የምናገረው ስለ ዘርና ስለ መስጠት ልዩነት ዩቲዩብ ላይ ትምህርት ገብታችሁ ተማሩ። ብዙ በረከቶቻችን የተያዙት እዛ ጋር ነው። ስለዚህ ወዳችኋለሁ። ለዛሬ የነበረን ፕሮግራም በዚህ ያበቃል። Bye bye፣ ቻው፣ ደህና ሁኑ።